የቡና ስፖርት ክለብ ደጋፊዎች ማህበራትን ገቢ በከፍተኛ ሁኔታ ማሳደግና እንደ ሞዴል ከወሰድናቸው የአፍሪካ ሀገር ክለቦች ጋር በዚህ ደረጃ እንዲስተካከል የማድረግ ነው ዋና ዓላማችን። ይህን ይዘን ነው እንግዲህ እየሰራን ያለ ነው። በአሁን ሰዓት እንግዲህ የዚህ ስራ ተግባራዊነት almost የ baseline የ ground ስራው፣ መሬት ላይ የሚሰሩ ስራዎች ተጠናቋል። ሙሉ ለሙሉ ጥናት ተጠናቋል። ሙሉ ለሙሉ የቡና ክለብን ደጋፊዎች ማህበር አሰራር ወደ ዲጂታል ለመቀየር የሚደረጉ፣ ወደ ቴክኖሎጂ ሊቀየሩ የሚችሉ ግብዓቶች ሙሉ ለሙሉ ዝግጅት አጠናቀን ወደ ቴክኖሎጂ ልማት ነው የሄድነው። ቴክኖሎጂው እንግዲህ በዋነኛነት ሶስት ዋና ዋና ክፍሎች ይኖሩታል። አንደኛው ለኢትዮጵያ ቡና ስፖርት ክለብ ይህንን ስራ manage የሚያደርግበት፣ የአባላቶችን data የሚያስተዳድርበት፣ ሪፖርት የሚያይበት፣ የሚቀሰቅስበት፣ communicate የሚያደርግበት የመሳሰሉት capability ያለው ቴክኖሎጂ ለኢትዮጵያ ስፖርት ክለብ ደጋፊዎች ማህበርና ክለቡ build ማድረግ ነው ወይንም ደግሞ ማልማት ነው። የዚህ ስራ በመሰረታዊነት base ጥናት ተሰርቶ በአንድ በኩል backend የምንለው ወይንም ደግሞ ለእነዚህ ሊጠቀሙበት የሚችሉበት፣ ይህን ማስተዳደር የሚችሉበት ቴክኖሎጂ ለማለት። ሁለተኛው frontend ቴክኖሎጂ የምንለው ነው። Frontend ቴክኖሎጂ ማለት ደጋፊው ማህበር ሊስተናገድበት የሚችል ቴክኖሎጂ፣ ሊመዘገብበት የሚችል፣ ሊከፍልበት የሚችል፣ ለማሊያ apply አድርጎ ማሊያ ያለበት ድረስ ሊመጣለት የሚችል in advance ከፍሎ ወይም e-commerce የምንለው፣ ሌሎች መረጃዎችና income generating activity ዎች ጋር engage የሚደረግበት ወይንም ደግሞ በስፋት የሚሳተፍበት የቴክኖሎጂ ፓኬጅ ነው፣ which is front end የምንለው ማለት ነው። ሶስተኛው እንግዲህ የዚህ ቴክኖሎጂ ባህሪያትን ነው። ይህ ቴክኖሎጂ በባህሪው ምንድን ነው? Scalable እና interoperable ነው የምንለው። ምናልባት ወደ አማርኛ ለማምጣት ይህ ቴክኖሎጂ አሁን ካሉ ከሌሎች ይህንን ስራ ሊደግፉ ይችላል ተብለው ከሚገመቱ የ service አቅራቢዎች፣ የአገልግሎት አቅራቢዎች ጋር integrated እየሆነ መስራት የሚችል ነው። ለምሳሌ ከባንኮች ጋር፣ ሰዎች ከባንኮች ጋር ከባንክ account ኣቸው ጋር deal ማድረግ እንዲችሉ ከባንክ ጋር integrate ማድረግ የሚችል capability ያለው። ከዛ በተጨማሪ ደግሞ ሌሎች ለዚህ አመቺ የሚባሉ፣ ለክለቡ ጠቃሚ የሚባሉ service አቅራቢ ተቋማት ጋር በዚህ የ interoperability capability ያለው ማለት ነው። ስለዚህ እነዚህን ሶስት ዋና ዋና ማዕከላት አድርጎ እየተገነባ ያለ ቴክኖሎጂ ነው።
ክለቡም ማህበሩም ያሉበትን ወቅታዊ ሁኔታዎችንም መዳሰስ ያስፈልገን ነበረ። እነዚህን ነገሮች ሁሉ በጥልቀት እና በባለሙያዎች ጭምር ካየንና ከፈተሽን፣ ግራ ቀኙንም ካመዛዘንን በኋላ ነው ወደ እዚህ ወደ ፊርማ ስነስርዓቱ ለመምጣትና ጉዳዩን በተግባር ልንተረጉም እንደምንችል የተስማማ ነው። ቀደም ሲል አቶ ነፃነትም አቶ ክፍሌም እንደተናገሩት ይህ የ3 ዓመት የመጀመሪያው እንደ pilot project የምንወስደው ሆኖ በየጊዜው እየታዩ የማሻሻያ ስራዎችን የተለያዩ ተግባራቶች ሁሉ የሚከናወንበት ነው የሚሆነው። እንግዲህ ሁለቱ ኃላፊዎች በይፋ ከዚህ በኋላ ተግባራዊ የምናደርገውን የዲጂታል ስራ የስምምነት ይፈጽማሉ። አሁን በቀጥታ ወደ ፊርማ ስነስርዓት ይጨበጨባል።